በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የከበረ የተመሰገነ ይሁን። እንኳን ለበዓለ ትንሣኤው አደረሳችሁ። ይህ የአባ በፍኑትዮስ ገድላት አሳታሚዎች ማህበር አንድ ላይ የምናካሄዳቸውን እንቅስቃሴዎች በጋራ እንቅስቃሴውን የምንቆጣጠርበት ጣቢያ ስለሆነ እንግዲህ እሱን ምንድነው ቻናል ስለሆነ እዚህ ላይ አንድ መልእክት ለማድረስ ነው። በእርግጥ የመጀመሪያው ስራችንን ስለጨረስን ያው እንኳን ደስ አላችሁ ለማለት እና ይህንንም ለመግለጽ ነው ዛሬ በድምጽ የመጣሁት። ይህንን ገድል የማሳተም ፕሮጀክት እንግዲህ ከዲያቆን ዮርዳኖስ አበበ ዝክረ ቅዱሳን ጉባኤ አዘጋጅ ጎንደር ላይ ከእሱ ጋር ሆነን እና እንዲሁም ከዲያቆን መላኩ ይፍሩ ጋር ሆነን እኔ ሶስታችን ሆነን ይህን እንቅስቃሴ ከጀመርን ወራቶች ተቆጥረዋል። ምንድነው ዓላማው? ያው አዳዲስ ለመጀመሪያ ጊዜ የምትሰሙት እህት ወንድሞች እንዳላችሁ ከግንዛቤ ውስጥ በማስገባት ነው ይህን የምገልጽላችሁ። ዓላማችን ምንድነው? እንደዚህ የማይታወቁ ቅዱሳንን በየገዳም ገድላቸው ያለ ከዛ የገዳሙን ንብረት ወይም በገዳሙ የሚገኘውን ገድል በቤተ ክርስቲያን ሊቃውንት አስተርጉመን ያን የተተረጎመውን ገድል አሳትመን ወጪውን ሸፍነን መልሰን ለገዳሙ ማስረከብ ነው ዓላማችን። በአጭሩ የወጪውን ሸፍነን ገድላቸው እንዲታተም ማድረግ ነው። እንግዲህ እኛ የምንፈልገው የቅዱሳኑን ገድልህን የጻፈ ያጻፈ የሚለውን ቃል ኪዳን ነው። ከዚህ በተጨማሪ ደግሞ ዋነኛው ዓላማችን ኢትዮጵያችን ቅድስት ሀገር ኢትዮጵያ የተሰራችው በቅዱሳኑ ነው። በኦርቶዶክስ ተዋሕዶ ማንነት የታነጸች ሀገር ነች። ከዚህ የተለየ ማንነት የላትም። የሌሎቹ መጠጊያ ማረፊያ፣ የክፉ ቀን መጠጊያ ሆና እነሱን አስጠልላ ነው ያለችው። የተሰራችው በኦርቶዶክስ ማንነት ነው እና ይችን አሁን ያለችውን ኢትዮጵያን ሰርተው ያስረከቡን ደግሞ ኦርቶዶክሳዊ እናትና አባቶቻችን ናቸው። ምንም ጥያቄ የለውም። ይሄ ታሪክም የሚመሰክረው ሀቅ ነው። ስለዚህ እኛ ቀደሙት አባቶቻችንን ተጋድሏቸውን፣ ገድላቸውን፣ ዜናቸውን በትክክል ባለማወቃችን ከቅድስት ሀገራችን ማንነት በተለይ አሁን ባዕዳን የሚሰጧትን ማንነት እያቀነቀንን ከመሄድ እንደው ትውልዱንም በዚህ መንገድ የማይታወቁ አባቶችን እያወቃቸው ይሂድ የሚል ዓላማም አለው እና በእውነት የማይታወቁ ቅዱሳንን ገድላቸው ከአሁን በፊት ያልታተሙ ቅዱሳን ካሉ በየገዳማቸው ተወስነው ከሚቀሩ ስላችሁ አንድ አካባቢ ላይ ለምሳሌ አንድ ገዳሙ ያለበት ማህበረሰብ በዛ ጻድቅ ስም ይማጸናል። አምላከ እከሌ እያለ በጻድቁን ስም እየጠራ እያመሰገነ እግዚአብሔርን እያመሰገነ እያመለከ ይኖራል። እነዛ እዛ አካባቢ ያሉ ማህበረሰቦች በይበልጥ ከሌላው በተለየ ሁኔታ የዛ ጻድቅ ወይም የዛች ቅድስት የአስራት ልጆች ናቸው ማለት ነው። ለምሳሌ አሁን አባ አቡነ ገብረ ማርያም ዘደብረ ሀንታ ወደ ጃማ ደጎሎ አካባቢ ነው ገዳማቸው። እዛ አካባቢ ያሉ ሰዎች አምላክ አቡነ ገብረ ማርያም ብለው ይኖራሉ፣ ያመሰግናሉ እግዚአብሔርን በሳቸው አማካኝነት። በተጨማሪም ደግሞ መቃብርህን የተሳለመ የሚለውን ቃል ኪዳን ተሳታፊ ናቸው። በገዳም የተቀበረ የሚለውን ቃል ኪዳን ተጠቃሚ ናቸው። ስለዚህ ከሌላው አካባቢ በሌላው ዓለም ላይ ከሚገኘው ሕዝበ ክርስቲያን በተለየ ሁኔታ የዛ አካባቢ ሰዎች የዛ ጻድቅ የአቡነ ገብረ ማርያም የአስራት ልጆች ናቸው በተለየ ሁኔታ። ስለዚህ በመላ ሀገራችን በዚህ መንገድ ቅዱሳኑ በየተራራው በየጋራ ሸንተረሩ በየሸለቆ ውስጥ ገዳማቸው ይገኛል እና በዛ አካባቢ የሚኖሩ ቅዱሳን የሌላውም እንግዲህ ቃል ኪዳናቸውን የሰማ ቅዱሳን የነዛ ርስት ተካፋይ የሚሆን ነው እና ሀገራችን እንግዲህ ገድል ተጽፎላቸው በስማቸው ቤተክርስቲያን ታንጾላቸው ታቦት ተቀርጾላቸው ቅድስናቸውን እግዚአብሔርም ሰው የሚያወቃቸው ቅዱሳን በትንሹ ከ900 በላይ ናቸው።
እኛ ምን ያህሎቹ እናውቃቸዋለን ከነዚህ ከ900ዎቹ ውስጥ? ለዛውም እንግዲህ ሰውም እግዚአብሔርም ያወቃቸውን ነው እነዚህ 900 ብዬ ያልኳችሁ። እግዚአብሔርና እነሱ ብቻ በህቡዕ የሚተዋወቁት ደግሞ እነሱን እኛ አናውቃቸውም። እግዚአብሔርና እነሱ ብቻ የሚተዋወቁ ስውራን ቅዱሳን አሉ። ተጋድሏቸውን በስውር ፈጽመው ከእግዚአብሔር ጋር ተጋድሏቸውን ጨርሰው ወደ እግዚአብሔር መንግስት ይሄዱ፣ እኛ ማናቃቸው እግዚአብሔርና እነሱ የሚተዋወቁ ግን እልፍ አሉ ማለት ነው። ስለዚህ እኛ የምናውቃቸው ነው እነዚህ 900 ብለን ያልናቸው። ግን ከነዚህ ውስጥ ምን ያህሉን ነው እኛ በትክክል የምናውቃቸው? ቢያንስ እንደው 50ዎቹን ኢትዮጵያኖቹ እናውቃለን። ስንክሳሩ በአብዛኛው አይታችሁታል። ያው በየቀኑም ትሰሙታላችሁ። ዲያቆን ዮርዳኖስም ያስተምርበታል። እኔም አሁን በንባብ ጀምሬዋለሁኝ። በራሴ ዩቲዩብ ቻናል መጥቼ በየቀኑ በንባብ አሰማችኋለሁ እና እዛ ላይ ስትሰሙት የኢትዮጵያውያን ቅዱሳንን ስንክሳሩ በአብዛኛው አይገልጻቸውም። አንዳንዶቹን በስም ይጠቅሳቸዋል፣ ሌሎቹን ደግሞ በስም የማይጠቅሳቸውም። ያው የተተረጎመ ስለሆነ ስንክሳሩ እነዚህን ከ900 በላይ የሚሆኑ ኢትዮጵያውያን ቅዱሳንን ስለማያውቃቸው እኛ ዓላማችን ምንድን ነው? እነዚህ የማይታወቁ ቅዱሳንን ለሕዝበ ክርስቲያኑ እናዳርስ፣ ገድላቸውን ሕዝቡ ይወቀው፣ በቃል ኪዳናቸው ይጠቀም ነው። ገዳማቱም ደግሞ በገቢው የተወሰነ የሚጠቀሙበት መንገድ ይኖራል። ከምንም በላይ ግን የእነሱ ጥቅማቸው ትርፋቸው ቅዱሳኑ በዓለም ሲታወቁላቸው ነው። ብዙዎቹ አሁን ከገዳማውያን አባቶች ጋር በስልክ ስንነጋገር ለምሳሌ አሁን እያስተረጎም ነው ያለ የሁለት ቅዱሳን አለ በመተርጎም ላይ ያለ። አንደኛው ማተሚያ ቤት ገብቶ አሁን አርብ፣ የፊታችን አርብ፣ ዛሬ ሮብ ነው። ሮብ ጧት ላይ ነው ይሄን record እያዘጋጀሁ ያለሁት፣ ግንቦት 11 ሮብ ጧት ነው ይሄን record ያዘጋጀሁት። ስለዚህ የፊታችን አርብ ከ2 ቀን በኋላ የመጀመሪያው የሰራነው ገድል ይወጣል ማለት ነው። እሱን ገድል ወደ በኋላ ላይ ነግራችኋለሁ ዝርዝሩን። ስለዚህ እነዚህ የማይታወቁ ቅዱሳን ስናሳትም ምንድነው ገዳማውያኑ ራሳቸው የሚሉን ትልቁ ነገር እኛ ጻድቁ ይታወቁልን፣ ከገንዘቡም በላይ ጻድቁ ይታወቁልን፣ ይሄንን ነው የምንፈልገው ነው የሚሉን። እና በእውነት እግዚአብሔር ፈቅዶ አገልግሎቱን ከጀመርነው በኋላ ደግሞ ማወቅ ያለባችሁ በፈቃድ እግዚአብሔርና በእግዚአብሔርም ትእዛዝ ጭምር ነው። እንደው ዝርዝሩ እንዲህ ነው ብዬ በማልላችሁ መልኩ በእግዚአብሔርም ትእዛዝ ጭምር የተጀመረ ነውና ወደፊትም አይቆምም፣ ይቀጥላል። በሰፊው በሕዝበ ክርስቲያኑ ዘንድ በብዛት ያልታወቁ ቅዱሳንን ገድላቸውን እንዲህ እያሳተምን እኛ የማስተባበሩን ስራ ነው የምንሰራው። በመላው ዓለም፣ በውጭው ዓለም፣ በሀገር ውስጥም በውጭ የሚገኙ ምእመናንን አስተባብረን የህትመቱን ወጪ አንድ ገድል ለማሳተም በትንሹ ከ250 ሺህ በላይ ያስፈልጋል። ስለዚህ ይህን እስከ 300 ሺህ ብር የሚጠጋ ገድል ለማሳተም ያው ምእመናንን በማስተባበር እኛ የህትመቱን ስራ ነው የምንከታተለው። ህትመቱን ያው ለህትመት የሚረዱ ነገሮችን ቅድመ ዝግጅቶችን እና ህትመቱን የማስተባበር ሂደት፣ የማስተርጎም ክፍያዎችን እየፈጸምን ማስተርጎም፣ ያንንም በትክክል መከታተል ነው። አሁን የኛ ድርሻ ብላችሁ ካላችሁኝ አሁን በታተመው ገድል ላይ ከገዳም የሚመጣው ብራናውን ኮፒ አድርገን ነው የምናመጣው። ስለዚህ ብራና ነው፣ ምንም በመጽሐፍ መልክ በገድል መልክ ሲወጣ ሲታተም ደግሞ መቅድም ያስፈልገዋል፣ መግቢያ ያስፈልገዋል። ብራናው ሲተረጎም ያው ከመተርጉማኑ ሊቃውንት ጋር ሆኖ ነገሮችን ማየት ያስፈልጋል። ፊደል ለቀማ ያስፈልገዋል። ደግሞ ትልቁ ስራ እሱ ነው። ስለዚህ ፊደል ለቀማው፣ መቅድሙ፣ መግቢያው፣ ዲዛይኑ መጨረሻ check ማድረግ ራሱን የቻለ ትልቅ በጣም ምንድን ነው ባለሙያው እንዲህ በተለምዶ ቋንቋ busy ያደርጋል ብዬ ልግለጸው፣ እንደዛ በጣም busy ያደርጋል። እና ይህንን ስራ በመስራት ያው ብዙ ድካም አለው። ጊዜም ጉልበትም ገንዘብም መስዋዕት እያደረግን ነው እየሰራን ያለ ነው። አንድ ገድል ላመጣ ወደ አንድ ገዳም በሄድኩበት አጋጣሚ እንግዲህ ከአዲስ አበባ እስከ ኮምቦልቻ ድረስ በአየር ሄጄ ከዛ በኋላ ስድስት ትራንስፖርት ተጠቅሜ ነው መጨረሻ ላይ የሞተር ኮንትራት ሁሉ ይዤ ሄጄ ነው ወደ ገዳሙ የደረስኩት። መንገዱ ያው በጣም ገጠር ስለሆነና አስቸጋሪም ስለሆነ በእንደዚህ አይነት ያው በጊዜ፣ ገንዘብ፣ ጉልበት መስዋዕት አድርገን ነው እኛም ይህን ስራ የምንሰራው። እንዲህ በቀላሉ አይደለም። ያው በረከቱ ይበልጣል ከምንም በላይ ብለን አስበን ነው እና ይህንን ነገር ወደፊት አጠናክረን እንቀጥለዋለን። ባለፈው አንድ ጥሪ አቅርቤላችሁ ነበረ። እንግዲህ ዲያቆን ዮርዳኖስ ጎንደር ላይ ስለሚገኝ አብረን በጋራ በአካል እየተመካከርን የምንሰራበት ሁኔታ ትንሽ ጠበብ ይላል።
ወደፊት የገድሎች ታትመው ሲመረቁ ነው እንግዲህ ልንገናኝ የምንችለው። ያው በስልክ ነው የምንመካከረው ነገሮችን፣ የቦታው ርቀት ስለገደበን ማለት ነው። ስለዚህ እኔ ይህንን ጉዳይ እዚህ ሆኜ በይበልጥ ነገሮችን ስከታተል አንድ ሀሳብ አቅርቤላችሁ ነበር። ብዙዎቻችሁ ሀሳቡን ተቀብላችሁታል። ይህንን ገድል የማሳተም ፕሮጀክት እንደው እንደ ቀላል እንዳታዩት። አንደኛ ስምን በመንግስተ ሰማያት ማጻፍ ነው ከምንም በላይ። እኛ ስለያዝነው ለእኛ ክብደት ለመስጠትም አስቤም አይደለም። እውነቱን ለመናገር አንድ ቤተክርስቲያን በጻድቁ ስም ቢሰራ አሰየው ነው፣ ጥሩ ነው፣ በጣም ግን ደስ ይላል። ነገ ግን አንድ እንደው አያምጣው ክፉን ያርቅልንና አንድ አረማዊ ተነስቶ ወይም አህዛብ ገብተው ያን ቤተ መቅደስ ቢያጠፉት መልሶ ሌላ ቤተ መቅደስ ነው የሚሰራው። ከገዳሙ ላይ ብራናውን የጻድቁን ገድል ተሰርቆ ቢወሰድ ግን ድጋሚ አናገኘውም። አሁን ጠፍተን የማህበረ ሥላሴው ገዳም መስራች ያን የመሰለ ታላቅ ገዳም በእውነት በኢትዮጵያ አንደኛ የሆነ ገዳም በምንም በስርዓቱም በአስተምህሮቱም በቅድስናም በምንም በብዙ መልኩ በአንደኛነት የሚቀመጥ ከዋልድባም በተሻለ መልኩ በገዳማዊ ስርዓቱ በጣም የምንኮራበት ትልቁ ገዳማችን ማህበረ ሥላሴ ነው። የማህበረ ሥላሴ ገዳም ጎንደር እንግዲህ መተማ እዛ ሱዳን ጠረፍ ላይ ነው የሚገኘውና ገድላቸው የጻድቁ ገዳሙን የመሰረቱት የአቡነ አምደ ሥላሴ ገድል በቦታው ላይ የለም። አሁን እናሳትም ብንለው ከየት እናገኘዋለን? ጉዳቱን አያችሁ ምን ያህል ይህን ነገር በጊዜ ብንሰራውም ኖሮ ብዙ ነገሮችን ማዳን እንችላለን። የብዙዎቹ ቅዱሳን ገድል ስንጠይቅ አሁን በየገዳማቱ የለም፣ እንደውም እስቲ እናንተ አፈላልጋችሁ ካገኛችሁ ወደ ለእኛም ነገሩን ይሉናል ጭራሽ ገዳማያኑና በጣም ነው የምናዘው እንዲህ አይነት ነገሮችን ስንሰማ። ስለዚህ ምንድነው አንደኛ ገዳማት ላይ ያሉትን ገድላት ካልታተሙና ህዝቡ ዘንድ ካልደረሱ እያሳተምን ለህዝቡ ስናዳርስ ይህንን ስራ ለመስራት ምእመናን በጋራ ሆነን አንድ ላይ ለምሳሌ በቤተሰብ አቅም ያላችሁ ውጭ በተለይ በውጭ ዓለም የምትኖሩ በአውሮፓ በአሜሪካ የምትኖሩ ባለተስፋ ኦርቶዶክሳውያን እናት አባቶች እህት ወንድሞች አስፈላጊ ከሆነ በቤተሰብ አቅሙ ካለ ወጪው የአንድ ገድል ለማሳተም በትንሹ እስከ 300 ሺህ ብር ያስፈልጋል። ለ3000 ኮፒ ማለት ነው። 5000 ኮፒ ወይ 10,000 ኮፒ ይሁን ካለ ያው ወጪው እየጨመረ ይመጣል። እኛ ለጊዜው 3,000 ኮፒ ነው እያሳተምን ያለ ነው። ስለዚህ ለ5000 ኮፒ በትንሹ እስከ 300 ሺህ ብር ያስፈልጋል። ይህንን ወጪ cover አድርጋችሁ አንድ ገድል በቤተሰቤ ስም ማሰራት ፈልጋለሁ ብላችሁ ካላችሁ አንድ ገድል እኛ እዚህ የማሳተሙን ሂደት ከገዳም አምጥቶ እዚህ አስተርጉሞ አሳትሞ ይህንን ሂደቱን ለመጨረስ እኛ ዝግጁ ነን። ገድሉን የእኛን ገድል ስሩልን፣ የእኛን ገድል አሳትሙልን የሚሉ ገዳማትም ቁጥራቸው በዝቷል አሁን። ስለዚህ ባለፈው ይህንን ጥሪ አቅርቤላችሁ ነበር። በማህበርም በአጥቢያም በቤተሰብም ደረጃ ተደራጅታችሁ አንድ ገድል በስማችሁ አሳትሙና ስማችሁንም በመንግስተ ሰማያት አጽፉ። የብዙዎች ሰማዕታትና ቅዱሳንን ቃል ኪዳን እንደውም የአንደኛው የቅዱስ አቦሊ ቃል ኪዳን ይመስለኛል ስሙን እንትኑን ካልተሳሳትኩ፣ ገድልህን የጻፈውን ሰው ስሙን በኪሩቤል ክንፍ ላይ ጽፈዋል ይላል። እጅግ ድንቅ ነው በእውነት። ገድልህን የጻፈውን ሰው ስሙን በኪሩቤል ክንፍ ላይ ነው የምጽፈው ይላል ቃል ኪዳኑ። እና ብዙዎች እንዲህ አይነት በመንግስተ ሰማያት ስምን ማጻፍ ነው የቅዱሳንን ገድል መጻፍ። እና እኛም ይህን እንዲህ የምንደክመው እናንተም ያን ያህል ገንዘብ የምታወጡት ይህንኑ የቅዱሳንን ቃል ኪዳን በረከት ለመሳተፍ ከርስታቸው ለመካፈል ነውና ለወደፊቱም ቢሆን አሁንም ቢሆን አቅሙ ያላችሁ በማህበር ደረጃም ቢሆን ተደራጅታችሁ በቤተሰብም በአጥቢያም እናንተ በሚያመች መልኩ ተደራጅታችሁ የአንድ ቅዱስ ገድል ወስዳችሁ ወጪውን ችላችሁ እንዲታተም ብታደርጉ እኛ የማስተርጎምና የማሳተሙን ሂደቱን እዚህ ማስኬድ እንችላለን። ገዳማያኑ ደግሞ ለዚህ እንትን ክፍት ነው በራቸው ይህን ስራ ለመስራት እንደውም በጣም በጉጉት እየጠየቁን ነው። እንግዲህ ቅዱሳኑ የሚገለጡበት ዘመን ነው ብዬ አምናለሁ። በዚህ ዘመን የብዙዎቹ ቅዱሳን እየተገለጡ ያሉትም በዚህ ዘመን ነውና ወደፊት የኢትዮጵያ ትንሣኤ የሚመጣውም በቅዱሳኑ ነው። ያንን የኢትዮጵያን ትንሣኤ ደግሞ ለማየት የእያንዳንዳችን ትንሣኤ ልቦና ያስፈልገናል እና እኛ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በነፍስ በስጋ ነጽተን ስንቀመጥ ያኔ ነው የኢትዮጵያ ትንሣኤ ማለት የሰዎቹ ትንሣኤ ነው፣ ሌላ አይደለም። ያ ደግሞ ቅዱሳኑ ቅድስናቸው ሲገለጽ እኛም በእነሱ መንገድ ስንሄድ የእነሱ ቃል ኪዳን ተሳታፊ ስንሆን ነውና ይህንን ማየት የምንችለው። በአጭሩ ጥሪ አሁን የማቀርብላችሁ ጥሪ ይሄ ነው። ይህን የማድረግ አቅሙ ያላችሁ ኦርቶዶክሳውያን እህት ወንድሞች፣ እናት አባቶች በቤተሰብም ይሁን በምንም ተደራጁና አናግሩን በውስጥ መስመር። እኔንም ቢሆን ዲያቆን መላኩ ይፍሩንም ዲያቆን ዮርዳኖስ አበበንም ማናገር ትችላላችሁ። የማንን እንደምትፈልጉ ወይንም ከምን አንጻር ፍላጎታችሁን አይተን በፍላጎታችሁ መሰረት የአንዱን ቅዱስ ወይም የአንዱን ሰማዕት መርጠን አንድ ገድል እንሰጣችኋለን። ስለዚህ ባለፈው ይችን ጥሪ ባቀረብኩት መሰረት አንድ አራት እናት አባቶች እንዲሁ በቤተሰብ ደረጃ ገድል ይሰጠን ያላችሁ ስላላችሁ ያው ከእናንተ ጋር እየተነጋገርን ነው፣ እያስኬድን ነው። እዚህ እንትኑ የዕለት በየዕለቱ የምገልጸው ያው ምንድነው የ accounting ኡን ስራ ልበለው፣ ይሄ የገቢ ወጪውን የምንቆጣጠርበት የራሱ የአባ በፍኑትዮስ ቴሌግራም group ላይ አለ። እዛ ላይ አይታችሁ ከሆነ አንዲት እህት የላከችው ገንዘብ መጠን አለ። እሱ ያው በግለሰብ እኔ አንድ ገድል ለብቻ ይችላለሁ ብላ ስላለች ለዛ ብላ የላከችው ነው። ወጪውን እኛ ለጊዜው አድርገነዋል፣ ግን እሷ እችላለሁ ስላለች በቤተሰቧ በእሷ በቤተሰብ ስም እየተሰራ ያለ ስለሆነ 61,200 ብር የገባ ገቢ አለ። ይሄ 61,200 ብር የገባው እንዲህ በግል የመጀመሪያ የማስተርጎሚያውን ስራ በዚህ መንገድ ይሰራልኝና የህትመት ወጪውን ደግሞ ቀጥዬ እልካለሁ ስላለች በዛው በ group ኡ በ account እንግዲህ joint account ነው ያለን፣ በእኔና በዲያቆን መላኩ ይፍሩ ስም ነው ያለው account ኡ። በዛው በራሱ በ group account እንድታስገባው አድርገናል። ይሄ 61,200 በግለሰብ በቤተሰብ ስም አንድ ገድል ብቻዬን አሰራለሁ ያለች እህት የያዘችው እንደሆነ ሌሎቻችሁም የነገራችሁኝ አላችሁ። ግን ያው ነገሩ ይሄ አሁን የያዝናቸው የማስተርጎም ሁለት እያስተረጎምና አንዱ ማተሚያ ቤት ገብቷል። እነዚህን እንጨርስና ሌላ ስንጀምር ለእናንተ ነው የምንሰጣችሁ ማለት ነው። የመጀመሪያው መልእክት ይሄ ነው። ዋነኛው እንግዲህ ዛሬ በድምፅ እዚህ የገባሁበት ምክንያት የመጀመሪያው ገድል አርብ ይወጣል እንዳልኳችሁ ቀደም ብዬ እንደነገርኳችሁ። ስለዚህ ይህንን እንኳን ደስ አለን ለማለት ነው። ጻድቁ ማናቸው ካላችሁኝ ሰምታችኋቸው አታውቁም በእርግጠኝነት። አቡነ አስራተ ወልድ የሚባሉ ጻድቅ ሰምታችሁ ታውቃላችሁ? አታውቁም። ምናልባት የዛ የገዳሙ አካባቢ የዛች ገዳም አካባቢ ያሉ ተወላጆች ካልሆኑ በቀር ሰምታችኋቸው አታውቁም። የታላቁ ጻድቅ የአቡነ ተጠምቀ መድህን ልጅ ናቸው። አጽማቸው እስከዛሬ ድረስ አልፈረሰም፣ በገዳማቸው ይገኛል። ዙርዙር ኪዳነ ምሕረት የምትባል ገዳም አለች በጎጃም አካባቢ። የእኛ ጻድቅ እንግዲህ የመጀመሪያ ስራችን ሆኖ እግዚአብሔር ፈቅዶ የአቡነ አስራተ ወልድ ገድላቸው ወጥቷል። ማን ናቸው አቡነ አስራተ ወልድ የሚለውን በዝርዝር አርብ ገድሉ ሲወጣ እንደገና በአንድ record እመለሳለሁ ማለት ነው። ለዛሬ እንግዲህ ገድል እንትኑን cover ኡን ማየት ትችላላችሁ። እዚህ ዩቲዩቡ ላይ አዘጋጅቼዋለሁ። ሁለት አይነት ነው ከእንትኑ cover ኡ በሰማያዊ color እና በአረንጓዴ color አለ። ስለዚህ የመጀመሪያ ስራችን በዚህ መልኩ እግዚአብሔር ፈቅዶ ጻድቁን በምልጃቸው ረድተውን የመጀመሪያው ገድል አርብ ይወጣል። እንግዲህ የገበያ ውጭ ላላችሁት ምእመናን እንዴት ማድረስ እንችላለን የሚለውን እስቲ እያሰባችሁት ቆዩና እስከ አርብ ድረስ ጻፉልን፣ ጽፋችሁ ንገሩኝ። ለእኔም የሆነ የገበያ ትስስር መኖር ቢችል ለገዳማያኑም የተሻለ ተጠቃሚ ይሆናል። እዚህ ለነጋዴ አስረክበውት ከሄዱ አሁን አርብ ይመጡና ገዳሙ አበምኔት መጥተው ገድሉን ይረከባሉ። እኛ ገድሉን አንረከብም፣ መጥተው ራሱ ገዳማያኑ ናቸው የሚረከቡን። ከዛ በኋላ ግን ነጋዴዎች ወጥተው ነጋዴዎቹ ሲረከቡት ዋጋ እየጨመሩ ነው የሚሸጡት። ገዳሙ በሚሸጥበት ዋጋ አይደለም፣ በጣም በውድ ዋጋ ሁሉ እያደረጉ ይሸጣሉ። ከገበያ እንደጠፋ ሲያውቁ ደግሞ በሺዎች ደረጃ እየቆጠሩ የሚሸጡበትም አጋጣሚ አለና እንደዛ ከመሆኑ በፊት ገዳሙ ግለሰቦች፣ ነጋዴዎች ከሚጠቀሙ ይልቅ እንደው ገዳሙም የሚጠቀምበትን መንገድ ለማመቻቸት የአንድ የ marketing system ቢኖረን ያንን እስቲ እናንተም እያሰባችሁበት ቆዩና እያሰባችሁበት ቆዩ። የአባታችን የአቡነ አስራተ ወልድ ገድል አርብ ሲወጣ አበምኔቱ ይመጣሉ። እናንተን እንግዲህ ዩቲዩብ ላይ ለመጀመሪያ ጊዜ live እገባና እኔም ያው በእስከ ዛሬ በድምፅ ነው መልኬን አታዩትም። የዛ ዕለትም እሳቸው መልእክት እንዲያስተላልፉላችሁና ምስጋናቸውንም ለእናንተ እንዲያቀርቡ ለማድረግ እሞክራለሁ። ስለዚህ የገዳሙን አበምኔት ወጥተው አያውቁም። ከገዳሙ የሚገርማችሁ ከነጭራሽ ወደ ከተማ ወጥተው አያውቁምና እንግዲህ ያው ገድሉን ለመረከብ እና እኛንም ምስጋናቸውን ለማቅረብ እንዲመጡ እናደርጋለን። ከእሳቸውም ጋር የእሳቸውንም መልእክት ትሰማላችሁ፣ ቡራኪያቸውንም ትቀበላላችሁ ማለት ነው። ተተርጉሞ ያለቁ ሁለት ሌሎች የቅዱሳን አባቶቻችን ገድል አሉ። ማንነታቸውን ለጊዜው ልደብቀውና ወይም ሚስጥር ይሁንና በጊዜው ይገለጻል። አሁን የአቡነ አስራተ ወልድ ገድል እየተተረጎመ ነው ብዬ አልተናገርኩም። አሁን ሲያልቅ ነው የተናገርኩት። ስለዚህ እነዚህ ሁለት እየተተረጎሙ ያሉ አንደኛው አልቋል፣ አንደኛውም ቀጣይ ሳምንት ያልቃል። እነዚህ ደግሞ ወደ ማተሚያ ቤት ይገባሉ። ያኔ ደግሞ ከዛ በኋላ ሌላ ይቀጥላል በዚሁ መንገድ ማለት ነው። እግዚአብሔር በፈቀደልን መጠን እንዲህ ያደረግን እንቀጥላለን። ሌላው እንግዲህ ዛሬ በድምፅ የመጣሁበት ምክንያት ባለፈው የገቢ ወጪውን እንግዲህ እንዳልኳችሁ በገዳሙ account፣ የገዳሙ አልኩኝ ይቅርታ፣ የማህበራችን account ቁጥሩን ንገረን የምትሉኝ እህት ወንድሞች አላችሁ። በሚኪያስ ወልደ መድህንና መላኩ ይፍሩ ስም ነው ያለው። ዲያቆን ዮርዳኖስ አበበ ጎንደር ላይ ስለሆነ መላኩ ይፍሩንና እኔን ወክሎን እኛንን እዚህ የምናንቀሳቀሰው account ኡን። Account ኡ 1037 44 45 476 ነው። 1037 44 45 476 ኢትዮጵያ ንግድ ባንክ ነው። SWIFT code አለው። እስቲ እሺ፣ ይቅርታ እንዴ። እሺ፣ account name ኡ ሚኪያስ ወልደ መድህንና መላኩ ይፍሩ 1037 44 45 4፣ ይቅርታ፣ 1037 44 45 476 ነው። SWIFT code ኡ CBE TETAA፣ CBE ቴታ፣ CBE TETAA SWIFT code ነው። የንግድ ባንክ ነው። ስለዚህ በዚህ account ላይ የምትገባ እያንዳንዷ ሂሳብ ምንም ሕሊናን የሚያባክን ነገር አይኖርም። በእውነት እያንዳንዷ ሂሳብ ቴሌግራም group ላይ አባ በፍኑትዮስ ገድላት አሳታሚዎች ማህበር የሚል የቴሌግራም group አለ። እዛ ላይ ሌሎች አላስፈላጊ እንትኖች እነዚህ በ software duplicate እየሆኑ የሚፈበረኩ account ኦች እየገቡ ሲያስቸግሩን እሱን block አድርጌዋለሁኝ። Group ላይ መግባት የምትፈልጉ ሰዎች ዲያቆን ዮርዳኖስን እኔንም እንዲሁ ዲያቆን መላኩንም ማናገር ትችላላችሁ፣ እኛ እንድናስገባችሁ group ላይ ማለት ነው። ስለዚህ እዛ ላይ እያንዳንዷ ገቢ ወጪ የ mobile banking message ኧን screenshot እያደረግን እንለጥፋታለን። የ book ኡንም የመጨረሻ ያለውን ገቢ ወጪውን እዛ ላይ እንለጥፋለን። 5 ሳንቲም የምትባክን ሳንቲም አትኖረንም። በዘመኑ እንግዲህ ብዙ አሉ ለገዳም እንረዳለን እየተባለ ብዙዎችም ነግራችሁኛል። እንዲህ ተደርገን እንዲህ ገንዘባችን እንዲጠፍቶብን ገዳም እንረዳለን ነዲያን እንሰጣለን እየተባለን እያላችሁ የምትሉበት ሁኔታ ስላለ ያንንም ስለማቅ እናንተም ሂሳቡን የምትቆጣጠሩበት የራሱ መንገድ አለ። እያንዳንዷ ወጪ ገቢ እናንተው ናችሁ የምትቆጣጠሯት። እዛው ላይ ቴሌግራም group ላይ እያንዳንዱን ገቢ ወጪ ማየት ትችላላችሁ። የመጨረሻው ባለፈው record እስካዘጋጀሁበት ድረስ የነበረው የገንዘብ መጣችን ወጪያችን የገድል ማሳተሚያ ወጪ ያወጣነው አጠቃላይ ዝርዝሩን እዛው ላይ ባለፈውን record ማየት ትችላላችሁ። ወደኋላ ሄዳችሁ ወጪው 281,500 ነበረ። ከገቢው ይሄን ያህል 281,500 ብር ወጪ ካደረግን በኋላ ቀሪ account ኣችን 623,705 ብር ከ01 ሳንቲም ነበረ። ይሄ አፕሪል 12 የነበረው የመጨረሻው ገቢ ነበረ። ከዚህ በኋላ ገቢ የሆኑትን በዕለት በዕለቱ አለፍ አለፍ እያልኩ ልንገራችሁ። እስከ አፕሪል 12 ሰኞ ቀን ድረስ 623,705 ብር ከ01 ሳንቲም ነበረን። ከዛ በኋላ አፕሪል 13 8312 ብር ከ42 ሳንቲም ገባ። እንደገና ሌላ 10 ሺህ ብር አለ ገቢ በዚህ ዕለት በአፕሪል 13። አፕሪል 14 61,200 ገቢ አለ። አፕሪል 20 1000፣ አፕሪል 21 1000፣ አፕሪል 23 500፣ አፕሪል 24 5200፣ አፕሪል 27 200፣ አፕሪል 28 ላይ 1000 የገባለ፣ አፕሪል 29 ላይ 20,000 የገባለ፣ May 2 ላይ 300 የገባለ፣ May 4 ላይ 300 የገባለ፣ May 6 ላይ 2000 የገባለ፣ May 11 ላይ 30,935 ብር የገባለ፣ May 12 ላይ 1000 የገባለ። እሺ፣ ከዛ ወጪ ደግሞ ባለፈው ላይ የ30,000 ማስተርጎሚያ ብለን ግማሽ ነበር የከፈልነው። አሁን ሁለተኛው አሁን ገና የሚታተመው ወጪ ላይ ማለት ነው ያለው 60,000 ነው ማስተርጎሚያ የከፈልነው፣ መጠኑም ከፍ ስለሚል እና የመጀመሪያም ስለሆነ 60,000 የተነጋገርነው። 30 ሺውን ቀድመን ከፍለን ነበር። እዛኛው ላይ ዝርዝሩ ቀርቧል። የአሁኑ ላይ ቀሪውን ተርጉመው ጨርሰው ለእኛ ስላስረከቡን ከዚህ በኋላ ዲዛይን አሰርተን ወደ ማተሚያ ቤት ነው የምናስገባው፣ ሁለተኛው ስራ ማለት ነው። ለሱ ተርጉሞ ሲያስረክቡን ቀሪውን 30,000 ክፍያ አድርገናል። ወጪው ይሄ ነው። በአፕሪል 24 የተከፈለ ነው። በዚህ ዕለት በአፕሪል 24 የመጀመሪያው አሁን የዚህ አባ አስራተ ወልድ ገድል ዲዛይን ይሰራል። ተተርጉሞ ከመጣ በኋላ በ A4 ላይ ነው መተርጉማኑ አጽፈው የሚሰጡን። ያንን A4 ላይ ያለውን ደግሞ በመጽሐፍ size ዲዛይን የሚሰሩልን እዛው ህትመት ቤት ያሉ ዲዛይነሮች አሉ። ለእነሱ በገጽ 15 ብር ነው የምንከፍለው፣ ግን ወደፊት ይቀንሳለሁ ብለው ስላሉ ለጊዜው በዚህ በእያንዳንዱ ገጽ የከፈልነው ለዲዛይን 2370 ብር ወጪ ተደርጓል። ስለዚህ ወጪያችን ከባለፈው አዲስ ወጪ ያወጣነው ማስተርጎሚያ 30 ሺ እና 2370 ብር ለዲዛይን ማሰሪያ ነው። አጠቃላይ እንግዲህ ባለፈው ከነበረን ከ623,705 ብር 01 ጋር ተደምሮ እስካሁን የቅድም የጠቀስኩላችሁ እነዚህ እስከ May 12 ድረስ እስከገባው ድረስ ያለው ድምር አጠቃላይ አሁን አካውንታችን ላይ ያለው 734,282 ብር ከ43 ሳንቲም አካውንታችን ላይ አለ። ከዚህ በኋላ ወጪ የሚኖረን የማስተርጎሚያውን የአንደኛውን ከፍለናል፣ የሁለተኛውም ተከፍሏል። የህትመት ወጪ ብቻ ይኖርብናል። የሁለቱ ገድል የህትመት ወጪ ብቻ ነው የሚኖርብን ከዚህ ላይ። የህትመት ወጪው ደግሞ ቢያንስ 250 ሺህ ወይ እንደዛ ነው የሚሆነው። 250 ሺህ ብናወጣ ወደ 500 ሺህ ብር ወጪ ይኖረናል። አሁን ያለን 734 ሺህ ብር 282 ብር ከ43 ሳንቲም ነው። ይህንን የሂሳብ ሪፖርቱን እንድትሰሙት ነው። ዝርዝሩን እዛው group ላይ ለጥፌላችኋለሁ። የባንክ book ኡም በ23/4/2011 30,000 ወጪ የተደረገ አለ። ከ book ኡ ላይ ነው የማነብላችሁ ይሄንን። በ23 በዚህ ዕለት ደግሞ በ23/4/21 2370 ወጪ የተደረገ አለ። ቀሪው 673,347 ከ43 ይላል። ከዛ በኋላ የገቡት ገቢዎች ስላሉ ነው አሁን 738,081 ብር፣ ይቅርታ፣ ይሄኛው የሌሎቹ ድምር ነው። 734,282 ብር ከ43 ሳንቲም የባንክ book ኣችን ላይ ይገኛል ማለት ነው። አርብ እንግዲህ ገድሉ ሲወጣ ደግሞ እንዴት አድርገን ውጭ ላላችሁት ወንድሞች ማድረስ እንችላለን፣ እዛስ የገበያ ትስስር እርስ በራሳችሁ መፍጠር ትችላላችሁ ወይ የሚለውን እያሰባችሁበት ቆዩና አርብ በድጋሚ እንገናኛለን። ገድሉ ሲወጣ። አቡነ አስራተ ወልድ የጻድቁ ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።